ማሜ እባላለሁ። ማሜ እናዱ እና የተወለድኩትም ሸዋሮቢት ነው። እና የመጣሁበት ህይወት ያው እንጀራ እናት ነበር። በጣም ታበሳጨኛለች። እናቴ በህይወት ዓለም ስለሌለች በዚያ ብስጭት ወደ አዲስ አበባ ገባሁ እና በጣም እንትን ትለኝ ነው ታሰቃየኝ ነበር። ብን ብዬ ጠፋሁኝ። እዚያ አዲስ አበባ መጣሁ። አዲስ አበባ መጥቼ ጥሩ ህይወት አላገኘሁም። ያው የልጄም አባት ያው እንትን ጥሩ ህይወት አልነበረም። እሱም ተሞተ። ልጄን ተወለድኩ በኋላ ሞተ። ያው እሱም ተሞተ በኋላ ያው መጥናናት ጀመርኩ። እያጠብኩም ልብስ እያጠብኩ ያው ራሴ ማቋቋም ጀመርኩ። እዚህ ሙዳይ ጋር ያው ልራት ምሳ ልጄ እሷ ጋር አሁን ወንድራድ ሄዷል። 14 አመቱ ነው። እኔ ከ14 አመት በላይ ሆነኝ። እሱ 14 አመት ነው፣ እዚህ ነው የተወለደው። እንግዲህ እኔን ስትቆጥረው ያው አሁን 43 አመቴ ነው። እኔ ማለት ነው እድሜ 43 ነው። ልጁ 14 አመት ነው ይዟል። ያው እዚህ ደረስኩ እንግዲህ እግዚአብሔር ጋር ማለት ነው። አይ እንትን እዚህ ወልገሞ ወደ ላይ ያለ አይደል እዚህ ጣሂሮሽን ወደ እሱ አካባቢ ነው። የቤት ኪራይ ውድ ነው፣ ውድ ነው። ከ1,000 ብር በላይ አይገኝም። የለም። ሊያውም ቤቱ ሸራና እንትን የተወጠረ ነው። ዝናቡ በላይ ላይ እየወረደ ነው። እና ለዚያውም ራሱ እጨምርብሻለሁ ተዚያም ታለ ውሃ ብቻ ውሃ ስላለው ግቢ እኔ ውሃ አቅሜ አይችልም። ሌላ ቦታ ተሸክሜ መሸከም ጀሪካን አልችልም። እና ያንን ትጨምሪያለሽ አቅምሽ ካልቻለ ደግሞ መልቀቅ ይቻላል ብላኝ ይህን ሰሞን ራሱ በጣም ብስጭት ላይ ነው ያለሁት። እና እንትን ነው ብታዩት ራሱ ክፍትፍት ያለ ነው። በእንትን ነው የተወጠረው እንደዚህ ሆኖ አሮጌ ነገር ነው፣ ጭስ ነው። በፊት ማድቤታቸው ነበር አሉ፣ ማድቤታቸው ነበር፣ ጭስ ነው። በጣም ተቸጋግሬ ነው ያለሁት። እና ጭስ ነው ቤቱ ጭስ ነው። እዚያ ላይ ወጠር አድርጋ ስር የለኝም ስላት ያው አቅም ስለሌለኝም አሰራልኝም ሴትዮዋ ዝናቡ ላይ ነው የሚወርደው እንዳለ ዝናብ ቤት ላይ ነው ያለሁት። እና ቤት ኪራይ ውድ ነው፣ ኑሮም ውድ ነው። ኑሮ ተወዷል። በዚያ ላይ ያው የልጄን የተፈለገውን አላሟላለትም አቅም ስለሌለኝ ማለት ነው። አሁን እሱ 8 ነው፣ ብዙ ነገር ያስፈልገዋል፣ ብዙ እርዳታ ያስፈልገዋል ልጅቱ ማለት ነው። ብዙ ነገሮች የሚቀር ነገር አለ እሱ ልጄ ላይ ማለት ነው። እና እንደዚያ በዓል እኔ ዋናው ጤና ነው። አሁን እኔ በጣም ሰሞኑን ሰላም ወይ ነበረ ቢበላም ባይበላም አልኩኝ። ጌታ ሆይ የ5 ብር ቡና አታሳጣኝ ነው ያልኩት። ገባ ምንም ማድረግ አይቻልም። እና እግዚአብሔር እኔ ጤና ነው የምፈልገው። በጣም ውስጤን አሞ ከርሞ ነበር እና እኔ አሁን እዚህ መድረስ የራሱ ለእኔ አንድ ጠጋ ነው ብዬ እግዚአብሔርን አመስግኜ ውያለሁ። በሰላም እኔም ልጄም ሰላም ስለሆንኩ እኔ በሰላም ራሱ በጣም ሰሞኑን ስላሞኝ ስለከረመ ብስጭት ላይ ነበርኩኝ። ውስጤ ጥሩ አልነበረም እና እዚህ መድረሳችን ራሱ ለእኔ ጠጋ ነው ብዬ ነው የማሳልፈው። እግዚአብሔር ይመስገን ብዬ ነው የማሳልፈው። በዓል ጥሩ ነው።
እሺ፣ እኛ የመጣ ነው እንግዲህ ከአርትስ ቴሌቪዥን ነው። አርትስ ቴሌቪዥን ከጤና ዘይት ጋር በመሆን ለበዓል መዋያ ይሆን ዘንድ የበዓል ስጦታ ይዘን መጥተናል። እንኳን አደረሰሽም ይልሻል።
ጤና ዘይት እግዚአብሔር ይስጥልኝ፣ እግዚአብሔር ያኑርልኝ፣ አውደ ዓመት ይጠብቅልኝ። የእኛን እድል ለማንም አይስጠው፣ እግዚአብሔር ይስጥልን። እናመሰግናለን። እድሜና ጤና ይስጥልን።
እኔ አበባ ጋሹ እባላለሁ። የመጣሁት ተጎጃም ነው። ስመጣም ደስተኛ ነበርኩ። አሁን ነው በትንሹ ጊዜ እንደው ብስቅልቅል አልኩ እንጂ ደስ ብሎ ነበረ። ግን በአሁኑ ጊዜ ሳየው ብስቅልቅል አልኩ። ዘመድ የለኝም፣ ምን የለኝም፣ ብቻዬን ነው የመጣሁት። በሰው ቤትም ስሰራ ምንም ስል እንጨትም ስሸጥ ኖርኩኝ። እኔ ክራይ ነው ያለሁት። 500 ብር ነው የምከፍለው። 500 ብር እየከፈልኩ ልጄን እያዝኩ ጠዋትና ማታ እመጣለሁ። እዚህ ምሳዬን እበላለሁ፣ ለልጄም ቋጥሬ እሄዳለሁ፣ አድራለሁ። አይኗንም አይቼው አላውቅም። ልጁም አምስተኛ ዓመቱን ይዞ ነው እዚህ ነው የሚማረው አለ። አሁን አምስተኛ ዓመቱ ዘንድሮ ይዟል። እና ደህና ልጅ ነው። ብታዩት ደግሞ ያሳዝናል። ልጁ አሁን ታደገ በላይ ወድጄዋለሁ። በጣም ደስ የሚል ልጅ ነው። ሙዳይ ትከፍላልኛለች። ሙዳይ 500 ትከፍልልኛለች። ያው እራትና ምሳዬን እየመጣሁ ይዤ እሄዳለሁ። ስራ የለኝም። እሱን መንከባከብ ልጁን በደንብ ያዥ ተባልኩ አለችኝ። ጉስቅል ብሎ ስታይ መሰጥሽን ልብስ የት ነው የምታደርጊው እያለች ትከታተለኛለች። ልብሱን በደንብ አጥባለሁ፣ ሰውነቱን እከታተላለሁ። ሲርበኝ እመጣለሁ፣ ሲርበውም ይዤ መጥቼ እጄ በሳህን ይዤ እሄዳለሁ። ያን በልተን እናድራለን። ጠዋት እንመጣለን። ሰውነቴ ደከመ እንጂ ቆዳዬ ደከመ እንጂ አጥንት አለኝ፣ እሰራለሁ። ግን ሸክሙ ልጁ አደከመኝ። ተሸክሜ ስመጣ ዳገት ነው፣ ሩቅ ነው።
ስመላለስ በልጅነቱ አሁን አሁን በእግሩ እየሄደ ትንሽ አገዘኝ እንጂ በእግሩ ነው አሁን የሚሄደው። ሲመጣም በእግሩ ሲሄድም በእግሩ ነው። አሁን አሁን አገዘኝ እንጂ ይዤው ስወድቅ ምን ስል እማማዬ እማዬ ሂደሽ በቂጥሽ ቁጭ አልሽ አይደለ? ኧረ እኔ በእግሬ እሄዳለሁ አለ። በእግሩ ሄደ፣ ቀረ ቀረ ቀረ። አሁን ብታዩት ያሳዝናል። ጥሩ ነው። አሳርዳለሁ፣ እበላለሁ። ታለኝ ተሌለኝ ደግሞ ስጋዬን ገዝቼ እበላለሁ። ጥምቀትም ሲመጣ ደግሞ እንደዚሁ አበሻ ቀሚስ ለብሼ ያለኝን ልጄን ይዤ እወጣለሁ እና ጥሩ ነው።
እሺ፣ እኛ እንግዲህ የመጣ ነው ከአርትስ ቴሌቪዥን ነው። አርትስ ቴሌቪዥን ከጤና ዘይት ጋር በመሆን ለበዓል እንኳን አደረሱት በማለት ስጦታ አዘጋጅተዋል። እሱን ስጦታ እናበረክትልዎታለን።
አመሰግናለሁ። ጤና ዘይት አመሰግናለሁ። እግዚአብሔር ስጥልኝ፣ ኑሩልኝ፣ የዓለም ይሁን ሁለጊዜ ነው። እኛም እንቆያችሁ። አመሰግናለሁ።
ስለመጣችሁ አመሰግናለሁ። ስሜ ትዕግስት ማሞ እባላለሁ። አርሲ ነው ትውልዴ፣ አርሲ ነው። ግን የወጣሁት በ12 ዓመቴ ነው እና በሰው ቤት ነው ያደግኩት ማለት ነው። በ15 ዓመቴ አግብቻለሁ። እሷን ቀሪውን ተወለደች፣ በቃ አዲስ አበባ ነው የተወለደችው እና የሞተው በ6 ወሯ ነው። ልጅ ሆና ነው፣ ትንሽ ሆና። አገሩ ራቅ ይላል፣ መቻራ ነው አገሩ የሱ። እና ያው ጊዜን ያሳለፍኩት አዲስ አበባ ነው፣ ብስቁል ብዬ ነው ያሳለፍኩት። ያው ቅጠል ሸጬ ነው ያሳደግኳት። ልብስም በየመንደሩ እየሄድኩ አጥባለሁ። ኪራይ ያው 6 ነው አሁን ያለሁበት። ያው እንደዚህ ነው አዲስ አበባ አሁን እየዞርክ ልብስ እያጠብኩ ቅጠሉንም ያልኩህን እያመጣሁ እሸጣለሁ። አሁንም ቢሆን ማለት ነው። ብሄድም ልጅቷንዬ ላላገኘውስ ብችል ብዙ አመት ቆይቻለሁ እኮ። አመቱን ቆጠርከው አይደል? ብዙ አመት ቆይቻለሁ። እና እሷ አሁን 18 ቢሞላል፣ አሁን 14 ላይ 6 14 ይሞላታል፣ ትጨርሳለች፣ ወደ 15 ትገባለች። ስለዚህ አሁን እሷ ካልደረሰችልኝ 18 ካልደረሰች ሄጂ አጉላጉልስ ብሆን አላቃቸውማ፣ አላቀውም። ስለዛ ያው ትንሽ 18 እስኪሞላት ድረስ እዚሁ አዲስ አበባ እሷ እስከምታድግ እንትን እላለሁ ብዬ ነው። ወደፊት አላማ አለኝ፣ ብር ባገኝ አላማ አለኝ ለማየት ማለት ነው። ገቢው በራሪ ስለሚሆን ምንም ሂሳብ አልሰራሁትም። በየሄድኩበት ስለማጠብ ቅጠል በፊት 70 ብር ነበረ። አሁን ቶሎ ቶሎ አናመጣም፣ በ2 ቀን ነው የሚሞላው። አሁን 100 ብር ይላሉ፣ ግን ቶሎ አይሸጥም። እሱ ቶሎ አይሸጥም። እሱም ደግሞ ሰው ሲገኝ ነው የሚሄደው። እንትን ጫካው ያስፈራል። አሁን እንደ በፊት አይደለም፣ ጊዜው ተለዋውጧል። መንቀም እንደውም ክልክል ነው አሁን በቃ የሚጠቁ ሴቶች አሉ። እንደውም የጫካ እንትኖች በጣም ጫካ ባቆም ደስ ይለኛል። አሁን እንደ በፊቱ አስተማመንም ለመንቀም ማለት ነው። እና በፊት ብዙ ሆነን ጉርብ ሆነን እንገባለን። አሁን አይቻልም። ስለዚህ ምርጫዬ ልብስም ሆነ የተገኘውን ስራ በርሬ መስራት ነው ባለኝ አይን በዚችው ተስፋ። እኔ አሁን ሕክምና ስለምገባ ተስፋ አለኝ ብዬ አላስብም። ትንሽ ልጅቷን እስከማሳድግ እዚህ ላይ የሆነ እብጠት ነገር አለብኝ። ሆስፒታል ከዚህ ፊትም ገብቼ አስወጥቼዋለሁ። አሁንም መልሶ ተክቷል። እሱን ለማስወጣት እቅድ ስላለኝ ድንገት ብሞት ደግሞ ይቺ ልጅ ያለ እህት ያለ ወንድም ያለ ዘመድ ጥያት ልሞት ነው ወይ የሚለውን አሁን ለመግባት እቅዱን አልያዝኩትም። እሷ ትንሽ አስወጪ ሲሉኝ ጓደኞቼ ራሱ አይ ትንሽ ብቆይ ይሻለኛል፣ ይሄ ፑርሽን ሆኖ ስለሚወጣ ተልጄ ላይ ልጎዳ እችላለሁ ብዬ አስባለሁ ለልጄ እንጂ እኔ እንኳን እንደምታየው ለልጄ ነው የማስበው። ዘመድ ቢኖር አላስብም፣ ወገን የላትም ማለት ነው። እዚህ እኔ አንድ ነገር ብኖር እቺ ልጅ ጎዳና እንደምትወርቅ ተስፋ አለኝ። ምክንያቱም ልጅቷ ጸባይ የላትም። ጸባይ ቢኖራት ከሰውም ጠጋ ብላ ትሰራለች ብዬ አስባለሁ። ትንሽ ኃይለኝነት አላት ልጄ ማለት ነው። ለዛ ነው ሌላ እኖራለሁ እንደዚህ።
የመጣ ነው እንግዲህ ከአርትስ ቴሌቪዥን ነው። አርትስ ቲቪ ከጤና ዘይት ጋር በመተባበር ለበዓል እንኳን አደረሰሽ ይሉሻል። የበዓል መዋያ ስጦታ ማዘጋጅተውልሻል።
ጤና ዘይት እግዚአብሔር ይስጥልኝ። የሀገር ትንሳኤ ናችሁ እናንተ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ይስጥልኝ።
የታክቶ ወልደሰንበት እባላለሁ። አዲስ አበባ ወደ ፍልውሃ አካባቢ ትነግረኛለች። እሱን አውቃለሁ።
ሌላ እንግዲህ አላውቅም። እናት አባቶቼ አልቀዋል። በልጅነታችን ነው ያለቀው። እዛ ያው እንዲሁ ወዲህም ስንል በሰውም እጅ ነው ያደግነው። በቤተሰብ እጅ እንኳን አይደለም፣ በሰው እጅ ነው ያደግነው እንጂ ቤተሰብ ስጋ ቁራጭ ምናምን የለንም። አንድ ወንድም አለኝ አሁን ታላቅ፣ የእህቴ ልጆች አሉ እዚህ ላይ። አንጠያየቅም። ትንሽ እነሱ ከፍ እኔ ዝቅ ስለምል አንጠያየቅም። እኔ ትንሽ አቅም የለኝም። እንደውም ሙዳይን ካገኘሁ ወዲህ ነው ትንሽ ነፍስ የዘራሁት። የሙት ልጅ ታሳድግልኛለች፣ ታስተምርልኛለች፣ ትረዳኛለች ባለው አቅሟ። በዓል ሲመጣ የሚመጣውን ሁሉ ታካፍለኛለች። በፊት ጊዜ ደግሞ ታውቃላችሁ እርዳታ አልነበረ። እሱ ተቆመ ወዲህ በቃ ምንም የለም። እንዲሁ አመት በዓል ሲመጣ ትረዳኛለች። በልጅነቴ ሰራለሁ፣ ጠላ ጠምቃለሁ፣ ፈትላለሁ፣ እየፈተልኩ እሸጣለሁ፣ እያሰራሁ ጋቢ እጠቀማለሁ። ሁሉም ሰራለሁ። ያኔ ጤና ባለ ጊዜ ሰው አላስቸግርም። እየሰራሁ ራሴን ታግዬ ነው የምኖረው። ግን አሁን የባሰ ድካም መጣ። የዚህ አሁን እሷ የምታሳድገው ልጅ እናትም አረፈች። አሁን ያለኝ በሩቁ ወንድ ልጅ አለ። አንዱ ያኔ የደርግ ጊዜ ወጣ፣ ሞቶ ይሁን ይኑር አላውቅም። አንደኛው አለ፣ ለስሙ ሀረር ነው ያለው፣ አይጠይቀኝም። ያሉት መቼም ያ ይሙት አልታወቀም፣ በደርግ ጊዜ ነው። ይሄ ደግሞ አሁን በቅርብ ጊዜ ሄደ። ይኸው ሀረር ነው ያለው፣ አይጠይቀኝም። መኖሬን በህይወት ያውቃል። እኔ እግዚአብሔር አይጥለኝም። እነዚህ ደግፈው አሁን ይኸው አስቀምጠውኛል። የዚህ ቦታ ጌታዎች እንደ ጥገና ያው ደህና ተስማምተን በጸባይ ደግሞ ደህና ከሆንኩም አገለግላለሁ። እንደ ቤተሰብ ሆነን እንኖራለን። ኪራይ ግን አልከፍልም፣ ከነ ልጄ ይዘውኛል። በፊት በኑሮዬ ጊዜማ በምቾቴ ጊዜ ሁሉ ሙሉ ነው፣ እደሰታለሁ። አመት በዓል ሲመጣ ከጎረቤቴ አርጄ ሰርቼ አብሬ እበላለሁ። ያ ያ ትዝ ሲለኝ ደግሞ ለፈጣሪ ነግሬ ዝም እላለሁ። ለማን ይነገራል? የበፊቱና የአሁኑ አንድ አይደል። የአሁኑ ብቸኛ ኑሮ ነው፣ ዝቅተኛ ነው። ያው ጥሬ ነበረ። አሁን እየደከመኝ እየደከመኝ መጣ። በምን አከብራለሁ መቼም እሱ በሰጠኝ። አንዳንዴ ካገኘሁም ካጣሁም። ድሮ ተደስተን ነው ባለ ጊዜ ሁሉ ምቹ ነው። አሁን ማን እንደዛ ያደርግልኛል? ይህን የሙት ልጅ ማሳደግ ብቻ ሀሳቤ ወደ ልጄ ነው። እሷም በተቻላት አቅም ትረዳኛለች፣ አትረዳኝም ማለት ነው። በዓል ሲመጣ ትረዳኛለች።
እሺ አይዞት። እንግዲህ እኛ የመጣ ነው ከአርትስ ቴሌቪዥን ነው። አርትስ ቲቪ ከጤና ዘይት ጋር በመተባበር ለበዓል እንኳን አደረሶት በማለት የበዓል ሙያ የሚወስዱት ስጦታ ይዘው መጥተዋል። እሱን እንሰጦታለን።
እድሜ ይስጥልኝ፣ እንዳሰባችሁልኝ ፈጣሪ ያስብልኝ፣ ጤናችሁን ይስጥልኝ፣ ክፉ አይንካብኝ፣ ኑሩልኝ። እንዲሁ ኖራችሁ ደግሞ ጥሩኝ፣ ደክሞኛል እንደምትጦሩ ነው እግዚአብሔርን የምለምነው። አሁንም ቢሆን እንደዚህ ቸር ለሰጠኝ ቸር ይስጥልኝ ፈጣሪ፣ ኑሩልኝ። ስትኖሩ አይደል የጠየቃችሁኝ? እግዚአብሔር እሱ ምን ይፈልጋል? ጉቦ አይፈልግም። ጥሩኝ ነው የሚለው፣ ለምኑኝ በቅን ልቦና ነው የሚለው። በቅን ልቦና ለምነዋለሁ። እድሜና ጤና ይስጥልኝ በያላችሁበት፣ አይንካብኝ ክፉ። ኖራችሁ ስጡኝ፣ ደግፉኝ። ይሄ ነው የኔ ምርቃት።
አሜን።